ከተማና የከተሜነት እድገት ከህዝብ ቁጥር መብዛት ጋር ቀጥተኛ የሆነ ግንኙነት አለው። የከተሞች እድገት የሚወሰነው በአብዛኛው በአቅራቢያው ከሚገኙ የገጠርና ገጠር ከተሞች ወደ ትልቅ ከተሞች በሚደረግ ፍልሰት ጭምር እንደሚሆንም በተለያዩ ጥናቶች ተመላክቷል። ላብነት የአዲስ አበባ ከተማ ከነዋሪው ብዛት፣ ከመሰረተ ልማት ፍላጎትና ተያያዥ ጥያቄዎች አንጻር ሲታይ እጅግ ብዙ ልማቶች የሚፈልግ፣ የከተማዋን ነዋሪም ይሁን ገጽታዋን በሚጠበቅበት ልክ የሚያስቀምጡ ስራዎች መስራት እንደሚያስፈልግ አመላካች ነው። በተለይም በከተማዋ የሚገኙ ነባር መንገዶች አሁን ካለው የመንገድ ፍላጎትና የተገልጋይ ቁጥር ጋር ሲነጻጸር እጅግ ከፍተኛ የሆነ ክፍተት እንዳለበት ለመረዳት አዳጋች አይደለም። የአዲስ አበባን አጠቃላይ የመንገድ ሽፋንና ዘመናዊነት እንዲሁም የትራንስፖርት ፍሰት ወደ ላቀ ደረጃ ሊያሳድግ እንደሚችል የታመነበት የመንገድ ኮሪደር ልማት አኳኋን ምን እንደሚመስልና ከከተማ እድገት ጋር ተያይዞ የሚነሱ ሀሳቦች የዛሬው አዲስ ገበያ ውይይት ትኩረት ነው። እንግዳዬ በአዲስ አበባ ከተማ አስተዳደር የስትራቴጂክ ፕሮግራሞች ማኔጅመንት ጽሕፈት ቤት ኃላፊው ዶክተር ኢንጂነር እሸታየው ክንፉ ናቸው። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነው። አብረን እንቆይ። ዶክተር፣ በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መልካም። እንግዲህ ቀደም ብዬ መግቢያ ላይ ለመግለጽ እንደሞከርኩት ዛሬ የምንነጋገርበት ጉዳይ የአጠቃላይ ከተማዋ ላይ እየተከናወነ ያለው የኮሪደር ልማትን የተመለከተ ነው የሚሆነው። አያይዘንም እንግዲህ ሌሎች ከከተማ እድገት ጋር የሚጠበቁ ጉዳዮችን እያነሳን ቆይታ እናደርጋለን። ቀደም ብዬ መግቢያ ላይ በጥቂቱ ለመጥቀስ እንደሞከርኩት አዲስ አበባ ከምትፈልገው የመንገድና ተያያዥ ጥያቄዎች አንጻር እጅግ በግልጽ የሚታዩ አስፈላጊ የሆኑ የልማት ስራዎች ተጠባቂ ሆነው ይታያሉ። ለነዋሪውም ዝም ብሎ ለሚመለከተው ሰውም ምናልባት ይህንን ችግር ይቀርፋል ተብሎ ደግሞ ተስፋ የተጣለበት የኮሪደር ልማት ስራ እየተከናወነ ነውና የዚህ ኮሪደር ልማት ስራ መነሻው ምንድን ነው? በጥናት የተገኘ መቼም ካለ ጥናት ይከናወናል ብዬ ስለማላምን ምንድን ነው የተገኘው መነሻ የሆነው ምክንያት ምንድን ነው? አሁን ያለበት ደረጃስ ምን ይመስላል የሚለውን ለውይይታችን መነሻ እናድርገው።
አመሰግናለሁ። የአዲስ አበባ ከተማ የኮሪደር ልማት ፕሮግራም ባለፉት ጥቂት ወራት በይፋ ከመጀመሩ በፊት ባለፉት ረዘም ላሉ ወራት በጥናት፣ በዝግጅት እንዲሁም በከተማ መዋቅራዊ ፕላን ውስጥ ተይዞ የቆየና አስፈላጊው ቴክኒካዊና አስተዳደራዊ ዝግጅት ሲደረግበት የነበረ ፕሮግራም ነው። በአሁኑ ወቅት ይፋ ተደርጎ ወደ መገለጫው ሲወጣና ሰዎች ሲያውቁት አዲስ ነገር ይመስላል እንጂ መሰረቱ የከተሞችን እድገት ታሳቢ ተደርጎ የሚደረግ ንድፈ ሀሳባዊም ሳይንሳዊም ዝግጅት የነበረው ነው። እንደ አዲስ አበባ መነሻ ያደረግነው የተለያዩ በርካታ ጽንሰ ሀሳቦችን ነው። የመጀመሪያው ከተሞችን እንደ ግዑዝ ውቅር ከማየት ይልቅ እንደ ነፍስ እንዳላቸው ተቋማት መመልከት። ከተሞች ይወለዳሉ፣ ያድጋሉ፣ ያረጃሉ፣ ይሞታሉ እና እንደዚህ አይነት ባህሪ ስላላቸው ከተሞች ያንን ስነ ህይወታዊ ውቅራቸውን ተከትሎ ከተማይቷ በየጊዜው የምትደርስበትን የእድገት ደረጃ ታሳቢ ያደረጉ የልማት ስራዎችን በመስራት ከተማይቷ ዘመናዊነቷን፣ ዓለም አቀፋዊ ተወዳዳሪነቷን፣ ከሁሉም በላይ ግን ለነዋሪዎቿ ምቹና እጅጉን ጠቃሚ የሆነች ከተማ እንድትሆን ለማድረግ እንዲቻል በየዘርፉ ወይም በየአቅጣጫው ያለበትን የእድገት ደረጃ ገምግሞ ማስተካከያ ለመውሰድ ያቀደ ነው። በዚህ መሰረት ነው መሰረታዊ ንድፈ ሀሳቡ የተወሰደው። ከዚህ አንጻር አሁን በዚህ phase አሁን በይፋ የተሰሩ ያሉ ሶስት አራት ዋና ዋና ኮሪደሮች አሉ። አራቱ ወይም ሶስቱ ኮሪደሮች የተለያየ መነሻ አላቸው እንደየእድገት ደረጃቸው። ፒያሳ አካባቢ የሚታየው አንዱ ኮሪደር በዋናነት ያረጀውን የከተማ ክፍል መልሶ በማልማት ላይ ያነጣጠረ ነው። መልሰንም ስናለማ የራሱ ግብ የተቀመጠለት ከተሞች ስለሚያረጁ ጭምር በየትኛውም የዓለም ክፍል የሚካሄድ አይነቱ ነው። በቦሌ ወደ ኤርፖርት ባለው ኮሪደር ላይ ደግሞ እዛ ላይ ደግሞ ከተማን ነፍስ መልሶ እንዲዘራ ማድረግ ወይም revitalize ተብሎ የሚታወቀው ሳይንስን ታሳቢ ያደረገ ነው። እዛ አካባቢ ላይ እየተካሄደ ያለው የልማት ሀሳብ ምንም እንኳን ዘመናዊ ከተማ ቢሆን፣ አዲስ ግንባታ የተካሄደበት ቢሆንም፣ በተለያዩ የመሰረተ ልማትና የአስተዳደራዊ ውሳኔዎች ምክንያት በጣም ደማቅና active የነበረው የከተማ ክፍል ባለፉት ጥቂት ዓመታት ቢዝነሶች ወደ ኋላ ተመልሰው ከከተማነት ይልቅ ወደ መሞት የሚሄድበት፣ ማዝገም፣ ዝም ወደ ማለት፣ ወደ መተኛት፣ ወደ ማንቀላፋት የሄደ ኮሪደር ነው። ያንን የሀገሪቱና የአህጉሪቱን መግቢያ መልሶ ለማኖር፣ መልሶ እስትንፋስ እንዲዘራ ያለመ ነው። ሶስተኛው ኮሪደር አሁን በጣም active ሆኖ እየለማ ያለው ከቦሌ ኤርፖርት ወደ መገናኛ የሚወጣው ኮሪደር ነው። እሱ ደግሞ በአንድ ወቅት የቀለበት መንገዱ በሚሰራበት ጊዜ እንደ ከተማይቱ የመጨረሻ ዳርቻ ታሳቢ የተደረገና የከተማው አካል ሆኖ ሕይወት እንዲዘራ የኢኮኖሚውንም ሆነ የማህበረ ፖለቲካዊ አስተዋጽኦ ሊኖረው በማይችል ሁኔታ የተቀመጠውን ኮሪደር መልሶ በማልማት ከአጠቃላይ ከተማይቱ ስዕል ጋር ለማገናኘት የታሰበ ነው። ስለዚህ በአጠቃላይ ከተማዋን መልሶ የማልማት እሳቤ ያላቸው ቢሆንም እንደየኮሪደሮቹ ባህሪያት ግን የተለያየ ግብ የተቀመጠላቸው፣ በጥቅሉ ግን ከተሞች ስለሚወለዱ፣ ስለሚያድጉ፣ ስለሚያረጁ፣ ስለሚሞቱ እንደየእድገት ደረጃቸው ዑደታቸው እንዳይበላሽ ሕይወት እንዲኖራቸው ለከተማም ለሀገርም ውጤታማ እንዲሆኑ ለማድረግ የታሰበ ነው። ከዚህ ባሻገር ግን እነኚህ ሁሉ የሚሰሩበት ሌላ ትልቅ ስዕል አለ። ዓለም ወደ ሉላ አቀፋዊነት ወይም ወደ globalization ነት በምታደርገው ሽግግር ውስጥ ከተሞች ትልቅ ሚና፣ ትልቅ ተወዳዳሪነት ይጠበቅባቸዋል። ከተሞች ናቸው የዓለም ማዕከል ተደርጎ የሚወሰዱት ከሀገራት ይልቅ። ስለዚህ አዲስ አበባ የአፍሪካ ማዕከል፣ የዲፕሎማሲ ማዕከል፣ የአፍሪካ መግቢያ የምንላት ከተማ ያንን ስምና ተወዳዳሪነት ጠብቃ በአዲሱ የዓለም ስርዓት ውስጥ ስፍራዋን ይዛ እንድትቆይ፣ ተመራጭ፣ ተወዳዳሪ፣ ዘመናዊ ከተማ እንድትሆን ለማስቻል በሚደረገው ስዕል ውስጥ የተያዘ ነው። ከዚህ አንጻር ባለፉት ዓመታት በርካታ ነጥብ ነጥብ የሆኑ ስራዎች ተሰርተዋል። ከተማይቱን መልሶ ለማኖር፣ ተወዳዳሪ እንድትሆን፣ ዘመናዊ እንድትሆን፣ የኢኮኖሚ ማዕከል እንድትሆን፣ የፖለቲካ የዲፕሎማሲ ማዕከል እንድትሆን የተሰሩ ስራዎች አሉ። እነኚህ ነጥብ ነጥብ ስራዎች መያያዝና መደራጀት አለባቸው የከተማዋን መልክ ለማውጣት። ሰው እነኚህ ኮሪደሮች እግረ መንገዳቸውን እነኚህን ነጥቦች ወይም node ኦች በማያያዝ አዲሱን የከተማይቱን ገጽታ ያጎላል ተብሎ ይጠበቃል። ይሄ ነው የከተማ ማደስ ዓላማ።
መልካም። ምናልባት ዶክተር ካነሷቸው በርካታ የኮሪደር ቦታዎችም ካነሷቸው ነጥቦችም አንዱን ብቻ ነጥለን እናንሳው። ፒያሳ አካባቢ ያለው ስራ ምናልባት ብዙ ሰዎች የማህበራዊ መገናኛ ዘዴውን ተጠቅመው ብዙ ሀሳቦች ሲያነሱበት ስለነበር ብናነሳው መልካም ነው። የትኛውም ዓለም ላይ አንድ የሆነ ጥንቱን የትናንቱን የሚያስታውሱ፣ እንደ ቅርስነት ሊታዩ የሚችሉ፣ የድሮነታችንን የእኛነታችን መገለጫ የሆኑት ከተሞች ያስፈልጉናል እና ቅርስ ናቸው ብለው የተወሰኑ ቦታዎች መፍረስ የለባቸውም ብሎ የሚከራከር አለ። እዛው ላይ ሁለት አይነት ሀሳብ ይስተናገዳል። Not ቅርስ አይደለም ብሎ የሚከራከርም ሀሳብ አለ። በተለይ ቅርሶችን ከመጠበቅ ደግሞ ትልቅ የድሮ ከተማ ብለን ደግሞ የምናስቀምጥበት ምልክት የሆኑ ነገሮችን ከመጠበቅ አንጻር ምንድን ነው የተሰራው?
መግባባት ያለብን ቅርስ አይጠበቅ የሚል አቋም በከተማ አስተዳደሩም በኮሪደር ልማቱም ውስጥ የለም። የአዲስ አበባ ከተማ መዋቅራዊ ፕላን በአዲስ አበባ ከተማ ውስጥ ከ130 በላይ ቅርስ ናቸው ተብለው በዓለም አቀፍም የከተማው አስተዳደርና ሀገርን በለየቻቸው መስፈርቶች የተለዩ ቅርሶች አሏቸው። እነኛ ቅርሶች ሙሉ በሙሉ ተጠብቀዋል። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ያረጀ ወይም የድሮ የከተማ አካባቢን እንደ ቅርስ የማቆየት ዝንባሌም አለ በከተማ ሳይንስ ውስጥ። ግን ምን ማለት ነው? ያረጀውን ተቋም ወይም ያረጀውን structure ማቆየት ነው። አሁን ፒያሳ አካባቢ ላይ የፈረሰው የድሮ ፒያሳ እኮ አይደለም። እየተደረተ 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 ደረጃውን እያጣ እየሰፋ የተደበላለቀ የከተማው form መንገዱ ጭምር የጠፋበት ሁኔታ ነው የፈረሰው። ከዛ አንጻር ቅርስ ሆኖ ሊቆይ የሚችል ነገር አጥተናል ብለን አንወስድም። ቅርስ ተደርጎ የሚጠበቁ ነገሮች በሙሉ ተጠብቀዋል። ለምሳሌ ሄዳችሁ ፒያሳ አካባቢ ብታዩ እንደ ቅርስነት የሚመዘገቡ የሚታወቁ structure ኦች አሉ ባሉበት። ከዛም ባሻገር የአድዋ ሙዚየም የተሰራበትን ቦታ መውሰድ ይቻላል። ቅርስ እኮ ነው የተሰራው። ቦታው ነጥቡ ይታወቅ ነበር የታሪኩ አካል እንደነበረ። ያንን አጉልቶ በሚያወጣ መልኩ የከተማዋ ተወዳዳሪነት በሚያሳድግ መልኩ አዲስ ቅርስ ገንብተናል። ያለፈው ታሪክ ተቀጥላ እንጂ አዲስ ነገር አልመጣም። አዲስ የሚሆነው ግንባታውና የተደራጀበት መንገድ ነው። በፈረሱ አካባቢዎችም ውስጥ ቅርስ ተብሎ የሚጠበቁት ነገር ላይ ምንም አይነት አደጋ አልደረሰም።
መጥቀስ እንችላለን። ለምሳሌ ከአድዋ ሙዚየም ውጭ ያሉትን።
ይቻላል። አሉ እኮ ህንፃዎቹ አሉ አይደለ? እንደ ኤሌክትሪክ ህንፃ አለ፣ ባለበት ሁኔታ ታድሶ የጠበቀ ነው። አራዳ ህንፃ አለ። ከአራዳ ህንፃ እኮ በርካታ ነገር ፈርሷል። ፕላዛው በሚገነባበት ወቅት እሱን ባለበት አለ። የጣይቱ ማዕከል የሆነው አለ። ሌሎችም በዚህ መልኩ ይመዘገባሉ። ብዥታው ያለው የት ጋ ነው? ቅርስና ትዝታን በመደበላለቅ ውስጥ ነው። ብዙዎቹ ሁላችንም እኔ ብጠይቀኝ የጉርምስና ጊዜ ትዝታ አለ። የአባቴ በረንዳ ሊሆን ይችላል። ያ ትዝታ የሀገር ቅርስ አይደለም። እንደዛ ከሆነ እኮ ምንም ላንለውጥ፣ ምንም ላናሳድግ፣ ባለበት ልናኖረው ነው።
ስለዚህ በቅርስና በትዝታ መካከል፣ በቅርስና በማህበራዊ ቁርኝት መካከል ያለው ልዩነት ቁጭ ማድረግ፣ እሱ በትክክል መለየት፣ ቅርስ የሚሆነውን መጠበቅ ያስፈልጋል። በከተማ form ም ውስጥ ስንወስድ በሰለጠነውም ዓለም የቆየውን የከተማ አካባቢ መልሶ በማልማት ያንን ውበት፣ ያንን የከተማ morphology፣ structure፣ form የምንላቸውን ነገሮች እንዲጠብቅ ይደረጋል። ይሄ በአዲሱ ፕላንም ውስጥ የተጠበቀ ነው። ከዛ ያለፈ ግን የተደረቱ፣ ያረጁ፣ ለሰው መኖር ምቹ ያልሆኑ ማህበራዊ ሳንካዎች የሚፈጠሩባቸው አካባቢዎችን በዛ ሸፍኖ አካባቢውን ለመጠበቅ መሞከር በየትኛውም ዓለም right now። አሁን ዲሲ ብትሄድ Waterfront Wharf የሚባለው አካባቢ እንደገና እየታደሰ ያለ አካባቢ ነው። ላለፉት 10 ዓመታት መልሰው እያደሱት ነው። እንደ ትዝታ የሚቆጥሯቸው ሰዎች አሉ በዛ አካባቢ ላይ። ይሄ አካባቢ እኮ የተወለድኩበት ነው፣ walk ያረኩበት ነው፣ እንደዚህ ያልኩበት ነው የሚሉ ሰዎች አሉ። ግን ያ ለሀገር አይጠቅምም። የግለሰቦችን ትዝታ መሰነድ በፎቶም ወይም በቪዲዮ ማቆየት ይቻላል። ከዛ ያለፈ ግን በሀገር ተጽዕኖ እንዲያመጣ አድርገህ ማቆየት፣ በቅርስ ሽፋን ውስጥም የራስን ትዝታ ለማቆየት መሞከር I think ተገቢ ነው ተብሎ አይወሰድም።
መልካም። ያው ብዙ ጊዜ የልማት ስራ ብዙ ጥያቄዎች ነው የሚያስተናግደው። አንደኛው እንግዲህ ፕሮጀክቱ ምንም እንኳ ጠቅላይ ሚኒስትሩን ጨምሮ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ከንቲባዋን ጨምሮ በቅርብ የሚከታተሉት ቢሆንም ከፕሮጀክቱ እቅድ አተገባበር፣ ከጊዜ፣ ከካሳ ክፍያ እንዲሁም ደግሞ ምናልባት ፒያሳም የትኛውም ቦታ የነበሩ ነዋሪዎች ቀጣዩ መዳረሻቸው የት ነው የሚለው ብዙ ትኩረት የሚፈልግ ጉዳይ ይመስለኛል። ቀደም ብለን እንዳነሳ ነው አንዳንዴ ምቹ ቦታ መሄድ ብቻ በቂ አይሆንም፣ ህይወት ማስቀጠል ይቻላል የሚለውን ነው ትልቅ መነጋገርም ቆም ብሎ ማሰብ የሚያስፈልገውና ለመሆኑ እነዚህ ስራዎች በምን መልኩ ነው እየተከናወኑ ያሉት? በተለይ ቀደም ብዬ የዘረዘርኳቸው አራት ነጥቦችን በደንብ ብናያቸው።
በጣም ጥሩ። የመጀመሪያው ግልጽ ማድረግ የሚፈልገው ነገር እንደ ባለሙያ፣ እኔ የከተማ ሳይንስ ባለሙያ ነኝ፣ ስራውንም በቅርበት አውቀዋለሁ። የመጀመሪያው ነገር ይህ ስራ ፖለቲካዊ አይደለም። ፖለቲካዊ አመራርና ድጋፍ ተሰጠው እንጂ የከተማዋ structure plan ከሚጠናበት ዘመን ጀምሮ ከተማዋን ደረጃ በደረጃ መልሶ ማደስ፣ መልሰው ነፍስ እንዲዘሩ ማድረግና የከተማዋን optimal የሆነ ከፍ ያለውን የመጨረሻውን ጥቅም እንድናገኝ ማድረግ የሚያስችሉ ስራዎች ያስፈልጋል ተብሎ የታቀደው ከጥቂት ዓመታት በፊት ነው። ባለፉት ወራት ግን ዝግጅት ተደረገ። አስተዳደራዊና ፖለቲካዊ ውሳኔ የተሰጠበት የከተማዋን የኮሪደር ልማት በማፋጠን መልሶ ማልማት ያስፈልጋል። በነገራችን ላይ አንተ ወዳልከው ጥያቄ እመጣለሁ። አዲስ አበባ እኮ የኢትዮጵያ 40% 50% GDP የምትሸከም ከተማ ነው። በዚህ ለውጥ የ2% የ3% የኢኮኖሚ ውጤት ካገኘንበት የሀገርን ኢኮኖሚ በምን ያህል እንደሚያሻግረው መገመት ይቻላል።
ወደ በኋላ እንመጣበታለን።
ወደ በኋላ የምንመጣበት ቢሆንም so ይህ ከተወሰነ በኋላ ዝግጅት መደረግ ነበረበት። የ urban design ስራ አለ። ኢኮኖሚያዊ ሰዎችን መልሶ ለማስፈርና ለማሸጋሸግ የሚደረገው ዝግጅት ምን መሆን አለበት፣ በአካባቢው ላይ እንደገና የሚደረገው ልማት ምን መልክ መያዝ አለበት በሚሉ ዙሪያዎች ሰፋፊ ዝግጅቶች፣ በርካታ ስብሰባዎች፣ ምክሮች ከባለሙያዎች ከሌሎችም አካላት ሲደረጉ ቆይተዋል። ከዛ በኋላ ይህ ስራ ይፋ መደረግ የነበረበት በፖለቲካ አመራሩ ነው እና ፖለቲካ አመራሩ ባመነበት ጊዜ ይፋ ሲያደርግ እንዲያው ግብታዊ ፖለቲካዊ ውሳኔ ሊመስል ካልቻለ በስተቀረ ረጅም ወራት ዝግጅት ሲደረግበት የነበረ፣ consultant ተቀጥሮ ሲሰራ የነበረ፣ በየደረጃው የነበርን አመራሮችና ባለሙያዎች ሀሳብ ስንሰጥበት ስንዘጋጅበት የነበረ።
ለመገናኛ ብዙኃን ግን ሩቅ ነበር።
ምክንያት ነበረው። የእኛን ሀገር መጠላለፍ ታውቀዋለህ። አንድ ነገር በሚታሰብበት ጊዜ ከዛ ጋር ተያይዞ የሚለጠፈው ተቀጥላ ለስራው የሚኖረው ደንቃራና አደናቃፊነት ትልቅ ከሆነ የራስን ስልት ትወስዳለህ። የባለድርሻ አካላትን ተጽዕኖ ትለያለህ። ከማን ጋር እስከ የት ድረስ ልወያይ፣ እንዴት ልወያይ የሚለው ጥንቃቄ ይፈልጋል። ይሄ art ነው በእኔ ግምት። ነዋሪዎች ያውቁት ነበር፣ ይወያዩበት ነበር፣ ይመዘገቡ ነበር፣ መረጃ ይሰጡ ነበር። So አንድ ተገቢ ስራ ነው። ሁለተኛ በየደረጃው ያሉ ባለሙያዎች በተወሰነ ደረጃ ይወያዩበት ነበር፣ ያውቁ ነበር፣ ሀሳብ ይሰጡበት ነበር። በነገራችን ላይ ፕሮጀክቶቹ እኮ የተቀረጹት በግል አማካሪ ድርጅት ነው። ውሳኔው ከተወሰነ በኋላ የግል አማካሪ ድርጅቶች ተሳትፈውበት ሀሳቡን ሲያንሸራሽሩት ነበር። Live data ይሰበሰብ ነበር ከየቤቱ ከየበረንዳው። በጣምም ሩቅ አይደለም። ያው እኛ በየጊዜው ጎልቶ የወጣውና በመሪዎች አንደበት የተነገረውን ነገር ጠልፎ ይመጣል። ባህላችን ትልቅ ስለሆነ ከተነገረ በኋላ ነው ሰው ሁሉ attention የሰጠው እንጂ ከማህበረሰቡ ጋር ሲሰራ የሚደረግ ነገር ነበር። ከዛ ይልቅ ግን የተወሰነ ደግሞ ምስጢራዊነቱንም መጠበቅ ያለበትም ጉዳይ አለ። የሀገራችን ነባራዊ ሁኔታ፣ የከተማችን ተጨባጭ ሁኔታ የሚገልጸው ዝግጅቱን በተመለከተ በዚህ ደረጃ ተከናወነ።
ይፋ ተደረገ። ማህበረሰቡ ወደ ተለያዩ አካባቢዎች relocate ይደረጋል። ማንኛውም የከተማ ማደስ የዓለማችን ፕሮግራሞች ያለ ተወሰነ ጉዳት አይካሄዱም። በጣም ሀብታም ከሆኑ ከሰለጠኑ ሀገሮች ጀምረ እስከኛ ድረስ ሲካሄድ የራሱ የሆነ ጉዳት አለው። ዋጋ መክፈል ያለበት ትውልድ ዋጋ መክፈል ያለበት፣ ሀገራዊ ጥቅም አለው።
መካሻው ግን ሀገራዊ ጥቅም አለው።
በዛ ልክ ነው የምናየው። ይህ ከሆነ በኋላ አብዛኞቹ ሰዎች በከተማ ማዕከል ነው የሰፈሩት። ብዙዎች ምን ይላሉ ሲከራከሩ፣ አሁን ይሄ ሁሉ inflation እያለ ወዘተርፈ እንዴት ነው ሲባል፣ በነገራችን ላይ ቤት ተሰርቶ እኮ ነው የተሰጠው። Inflation ኑን bear ያደረገው የተሸከመው የከተማ አስተዳደሩ ነው። ቤት ሲያሰራላቸው ለሰዎች ገንዘብ ሰጥተህ ቤት ስሩ ብትላቸው ኖሮ እስኪሰሩ ባለው ጊዜ ያለውን ጫና ተመልከት። በዚህ ጊዜ inflation ኑ ሊያመጣ የሚችለውን የዋጋ ንረት በእቃ በጉልበት ወዘተ ላይ ብታስበው ከፍተኛ ተጽዕኖ ያርፍባቸው ነበር። የከተማ አስተዳደሩ ለአብዛኞቹ ተሰርቶ የተጠናቀቀ ቤት ቁልፍ ነው የሰጠው። ይሄ ቀላል አይደለም። በተቻለ መጠን በእጣ ነው የሄደው ፍትሐዊነትን ለማንገስ። ከዚህ ባለፈ ግን አብዛኞቹ በመሀል ከተማ ከኢኮኖሚ ትስስራቸው ከማህበራዊ ውቅራቸው ብዙ ሳይርቁ፣ የተወሰኑ ሳይጎዱ ሳይሆን ለሀገር ሲሉ ለከተማይቷ እድገት ሲሉ ዋጋ ከፍለው የሄዱበት ነው። አብዛኞቹ ግን ደስተኞች ናቸው። እንደ ባለሙያ ለመመዘን ሞክረናል፣ አወያይተናል፣ ጠይቀናል። አብዛኞቹ ደስተኞች ናቸው። በዚህ መሀል ግን እጃቸውን ሊያስገቡ የፈለጉ፣ አላስፈላጊ ጥቅም ሊያገኙ የፈለጉ አካላት ግን ነበሩ። እነሱ የሚያስጨሁት ጩኸት እንደተጠበቀ ሆነ still የተንጠባጠበ ነገር ግን ካለ የከተማ አስተዳደሩ ያዘጋጀው ስርዓት አለ። ቅሬታ የሚቀርብበት በወረዳ፣ በክፍለ ከተማ፣ ከዛ በከተማ ደረጃ ይሄ ስራ በመደበኛነት በሁሉም የከተማ አመራሮች ይገመገማል። በመደበኛነት ክብርት ከንቲባዋ ላይም ባለው አካል የደረሰው ጉዳት፣ ያለው ጫና፣ መፍረሱ፣ ቀጥሎ ያለው ስራ ጭምር ሰፊ ስርዓት ተዘርግቶለታል። ከዚህ ያለፈ ነገር ካለ የምንማርበት የምናስተካክለው ነው የሚመስለው። ከጊዜ አንጻር ግልጽ ግብ አለው። መቼ ይሰራል፣ መቼ ይጠናቀቃል፣ ስራው በቀጥታ ይመራል። በሁሉም ኮሪደሮች ላይ የከተማይቱ ከፍተኛ አመራሮች ገብተው እንደ ባለሙያ ይሰራሉ። የተደረገው ምንድን ነው? እንዳለፉት ዓመታት ሰዎች ተፈናቅለው፣ ቤቶች ፈርሰው፣ ማህበራዊ ውቅር ተጎድቶ ታጥረው እንዳይቀመጡ፣ የከተማይቱም ገጽታ ተበላሽቶ እንዳይከርም፣ የሀብት ብክነት እንዳይከሰት፣ የጊዜ ብክነት እንዳይከሰት ተወስኖ ከ6 ወር እስከ 10 ወር እስከ 11 ወር ድረስ የሚጠናቀቁበት ግብ clearly ተቀምጦ እየሄደ ያለ ነው ያለው። አሁን አብዛኞቹን ካያቸው ፈረሳቸው ተገባዷል። አንዳንዶቹ ግንባታቸው ተጀምሯል። አንዳንዶቹ አዲስ ነገር የሚሞከርባቸው ናቸው። የመሬት ስር መተላለፊያ ጭምር የሚሞከርባቸው ናቸው። So ይህንን ተጠብቆ ባለው ጊዜ እየሄደ ነው ያለው። ግለቱን ጠብቆ ነው እየሄደ ያለው። በጣም በመደበኛ አሰራርነት እየተመራ ነው ያለው።
ካሳን በተመለከተስ?
ካሳን በተመለከተም እንደዚያው የካሳ ስርዓት አለን። ከዛ extra ተኪዶ፣ እውነት ለመናገር extra mile ተኪዶ የከተማ አስተዳደሩ የሰዎችን ቅሬታ እየሰማ፣ እያስተናገደ፣ እያሻሻለ እየሄደ ነው ያለበት። ሰዎች መሬት ለሚፈልጉት መሬት መልሰው ሊያለሙ አቅም ባላቸው በተቀመጠው ስታንዳርድ የሚችሉ ካለ accommodate የሚደረጉበት ስርዓት ጭምር ተቀምጦ እየተካሄደበት ነው ያለው።
ክትትሉ በተለይ የፋይናንስ ጉዳይ፣ በተለይ ካሳ ብዙ የሚያጠራጠሩ ሀሳቦች የሚስተናገዱበት ነው። ምክንያቱም ከተማ አስተዳደሩ የጀመረው የልማት ስራ አለ። በዛ ውስጥ ባለሙያ የሆነ ሰው የሆነ ፍጡር ነው ያን ስራ የሚሰራው። ምናልባት ቁጥጥሩ በጣም ጠንካራ ካልሆነ፣ ካለንበት አንጻር በጣም ዲጂታል የሆነ world ላይ ያለ ነው። ኢትዮጵያም ደግሞ ያን የምትከተል ሀገር ነች። በደንብ እያደገ ያለ ስራ ስለሆነ ከዚህ አንጻር ምን ያክል ጥብቅ ቁጥጥር ይደረግበታል ለሙስና ተጋላጭ ከመሆን አንጻር?
Obviously ሰው ነው የሚሰራው። አንድ ሊጋለጥ ይችላል። ሁለተኛ በጣም ብዙ ነው በአንድ ጊዜ እያስተናገድን ያለ ነው። ከዚህም አንጻር የራሱ limitation አለው። ግን እንደ መፍትሄ የተወሰደው ምንድን ነው? ስርዓት አለ። የቅሬታ ስርዓት መኖሩ ነው። ወረዳ ላይ፣ ክፍለ ከተማ ላይ ክብርት ከንቲባዋ daily ይራመዳሉ። በእነኚህ መንደሮች ውስጥ ግለሰቦቹን ያገኟቸዋል። ከዛ ስርዓት እንኳን አምልጦ የተገፋ ሰው ካለ ሊል የሚችልበት እድል ይፈጠራል። ሁሉም የከተማይቱ ከፍተኛ አመራሮች በዚህ ኮሪደር ላይ አሉ። ሁሉም የከተማይቱም የሀገርም አመራር ጭምር ስራውን ይመራዋል። ስለዚህ ቅሬታ ቶሎ የመውጣት እድል አለው። ቅሬታን 100% አታስቀርም፣ ግን ልታዳምጠው እስከቻልክ ድረስ፣ ሊደመጥ የሚችልበትን ስርዓት እስከፈጠርክ ድረስ ብዙ ዝግ አይደለም። በዋናነት አሰራሩ በጣም በግልጽነት ተደንግጓል። ከፍተኛ አመራሩ ይመራዋል። ለባለሙያ ብቻ የተተወ አይደለም። ከፍተኛ አመራሩ ህዝቡን የሚያገኝባቸው በርካታ platform ኦች አሉ፣ including site visit። እነኚህ ነገሮች ካሉ I think ተጽዕኖ ይቀንሳል ብለን እንገምታለን።
መልካም። የመንገድ ጉዳይ ትልቅ አንድ የኢኮኖሚ ጉዳይ ነው። በይደር የሚታይ ጉዳይ ነው፣ የሚተው ጉዳይ ነው እንዳንል ደግሞ አብዛኛው አስገዳጅ ነው፣ ፍላጎቱ በራሱ የሚያስገድድ ስለሆነ ላብነት እንደው የመንገዱን ጠቀስን እንጂ ሌሎች ጉዳዮችን ማንሳት እንችላለን። ስለዚህ ለነዋሪው፣ ለከተማዋ ገጽታ እድገት፣ አጠቃላይ ከሀገራዊ ገጽታና ኢኮኖሚያዊ ጥቅም አንጻር ይህ የኮሪደር ልማት ምንድን ነው የሚያስገኘው ጥቅም?
የኮሪደር ልማቱ እንዳልኩህ በድምሩ የከተማይቷን ተመራጭነት፣ ተወዳዳሪነት ያሳድጋል። ከተማይቷ ደግማ ነፍስ እንድትዘራ በሀገር ኢኮኖሚ ውስጥ ያላትን ስፍራ ያሳድጋል። የኮሪደር ልማቱ አዲስ አበባ አሁንም የአህጉሪቱ ዋና ከተማ ሆና እንድትቀጥል በጣም severe የሆነ ከፍተኛ የሆነ ውድድር ይካሄዳል በከተሞች መካከል፣ ሳይነገር ወደ አደባባይ ሳይወጣ ድንገት ሲፈነዳ ነው የምትሰማው። እነ ካይሮ እነ ማን ተነስተው AU ከዚህ ይውጣ ሲሉ የምትሰማው ድንገት ነው። ብዙ ስራ ግን አሁን ግብጽ ብትሄድ አዲሱን ካይሮ የሚባል አሸዋ ላይ አዲስ ከተማ እየገነቡ ነው። ለውድድር ነው ይሄ የሚደረገው። መንቃት ያስፈልገናል። እነ ኪጋሊ ዛሬ በጽዳታቸው በምናቸው በዓለም ተጠቃሽ ከተማ እየሆኑ ነው። ምንን ለመሳብ የሚደረግ ትግል እንደሆነ መገመት ይቻላል። ስለዚህ የኮሪደር ልማቱ አዲስ አበባን መልሳ ህይወት ነፍስ እንድትዘራ፣ ዓለም አቀፍ ተወዳዳሪቷን እንድታሳድግ ያደርጋል። ያን የሚያደርገው ግን ዝም ብሎ አይደለም። አንተ እንዳልከው አንዱ ተጠቃሽ ጉዳይ መንገድ ነው። 40 46% የአዲስ አበባ ሰው በእግሩ ይሄዳል። መኪና የሚጠብቀውን ስለምናይ ካልሆነ በስተቀር በእግር የሚሄደው ሰው ምን ያህል አደጋ እንደሚጋለጥ፣ ምን ያህል ምቹ infrastructure እንደሌለው አናስተውልም።
አንዳንዴ በእግር መሄድም እኮ የተሻለ እየሆነ እኮ።
በእውነት ነው፣ እውነት ነው። ስለዚህ አሁን አዲስ የምንሰራቸው መንገዶች በሙሉ ለየት የሚያደርጋቸው multimodal ናቸው። የእግር መንገድ አላቸው፣ የብስክሌት መንገድ አላቸው፣ ሌሎቹንም ፈጣን የህዝብ ባሶች የሚሄዱበት ስርዓት አላቸው። ከዛም ባለፈ ሌሎችን ያስተናግዳሉ። በሀገራችን ታሪክ ስድስት ስምንት lane እየፈጠርን ነው ያለነው። ጥላ ያላቸው መንገዶች በሰው ቤቶች በረንዳዎች ስር እያለፉ walk እንዲያደርጉ በታወቁ የከተማ ፕላን ውስጥ የሚታወቁ ሀሳቦችን እያስተዋወቅን ያለ ነው። መተላለፊያ ላይ የነበረውን ጭንቅንቅ ታውቃለህ። መገናኛ ላይ ባለን ኮሪደር በሰዓት ከ25 ሺህ ሰው በላይ ይሸጋግራል። ይህን ሰው መልክ ካላስያዝከው ለብዙ ነገር ይጋለጣል። በጣም ግልጽ ነው። 4 ኪሎ እንደዛ ነው። ስለዚህ ይህንን መልክ ማስያዝ ያስፈልጋል። ያኔ የተሳለጠ የመንገድ ስርዓት ይኖረናል። የተቀናጀ የመንገድ ስርዓት ይኖረናል። ባጭሩ መንገድን ሲገልጹ ሰዎች የደም ስር ነው ይላሉ። የደም ስርህ ነፃ ካልሆነ ስትሮክ፣ የደም ስርህ ስብ ከበዛበት ድንገት የልብ ህመም፣ paralyze መሆን ይከሰታል። ይህንን analogy እንኳን ይህን ተመሳስሎት እንኳን ወስደን ብናያይዘው ከተማይቷ የትራፊክ ፍሰቷ ካልተስተካከለ፣ በሚቻለው ቀዳዳ ሁሉ smooth ሆኖ ሰዎች እንዲፈሱ ካላደረገ ኢኮኖሚው ላይ ያለው ጫና፣ መልካም አስተዳደር ላይ ያለው ጫና፣ የከተማይቱ ደህንነት ላይ ያለው ጫና፣ ተመራጭነትና ተወዳዳሪነት ላይ ያለው ጫና ቀላል አይደለም። ስለዚህ በእነኚህ ኮሪደሮች ላይ ይህንን ስትለውጥ አብረህ በርካታ ነገሮችን ታሸጋግራለህ። ይሄ አንዱ ጉዳይ ነው። ግን ቁጥሮችን ልንገርህ። አሁን ባሉት ኮሪደሮች ውስጥ ወደ 18 ኪሎ ሜትር የሚሆን ኮሪደር ላይ 23,308 ቤቶች አሉ። አሁን ተቆጥረው ያሉት ናቸው። የኮሪደር ልማቱ ሲጠናቀቅ ይሄ ወደ 108,704 አካባቢ ያድጋል። ምን ያህል አዲስ የከተማ ውቅር እንደሚፈጠር አስበው። ጠቅጠቅ ያሉ compact city የሚባለው ወደ ከተማይቱ ይመጣል። አሁን በሰው ቁጥር ነው፣ ይቅርታ፣ ቅድም ያነሳሁት የሰው ቁጥር ነው። በቤቶች 6735 ቤቶች አሉ። ይህ የኮሪደር ልማት ሲጠናቀቅ ወደ 33,578 ቤቶች ይገነባሉ። ይሄ በአማካይ የተወሰደ ነው። ከዚህ ከፍ ሊል የሚችልበት እድል አለ። በኢኮኖሚ አሁን ባሉት በፈረሱት አካባቢዎች 3020 አካባቢ ስራ እድል ነው የተፈጠረው። ይሄ በሚቀየርበት ጊዜ ወደ 305,000 ስራ ይፈጠራል ተብሎ ይገመታል። እነኝህን ቁጥሮች ማነጻጸር ይቻላል። ከተማዋ አዲስ ቅርጽ ትይዛለች። New urbanism የሚባለው compact city የሚባለው መያዝ ትጀምራለች። በዛ ጊዜ ከተማዋን ይቀይራታል። እነኚህ ናቸው እንግዲህ ወደ ሀገር ኢኮኖሚ ይቀየራሉ። ወደ ከተማይቷ ተወዳዳሪነት፣ ተመራጭነት፣ ውበት ይቀየራሉ። የተመረጡት ኮሪደሮች ሁለቱ ደግሞ በተለይ የሀገሪቱ መግቢያ በሮች ናቸው። ወደ ቦሌ ኤርፖርት ትራንዚት የሚያደርጉ 25 ሚሊዮን ትራንዚተሮች ወደ ሆቴሎቻቸው፣ ወደ መንግስት ከፍተኛ መስሪያ ቤቶች የሚራመዱባቸው መንገዶች ናቸው እና ይሄ first impression የመጀመሪያ ምልከታ ምን ያህል አዲስ ነገር እንደሚፈጥር፣ ኤርፖርቱን በቀላሉ ከፓርኮቻችን ጋር፣ ኤርፖርቱን በቀላሉ ከአፍሪካ ህብረት ጋር፣ ኤርፖርቱን ከጫካ ፕሮጀክት ጋር ማያያዝ ሲጀምር በዚህ ዙሪያ የሚፈጠረውን ቢዝነስ፣ በዚህ ዙሪያ የሚፈጠረውን ኢንቨስትመንት ማሰብ ነው። በነገራችን ላይ ዛሬ አዲስ ሆኖ ተወራ እንጂ በ1950ዎቹ በ1930ዎቹ ጭምር አዲስ አበባ ውስጥ ፈርሶ የተሰሩ ከተማዎች እንደነበሩ ስንት ሰው እንደሚያውቅ አላውቅም። አሁን ማዘጋጃ ቤቱ ካለበት ወደ ታች የቸርችል ጎዳና ሲከፈት ታዋቂ የነበረ ባር ጭምር ፈርሶ ነው የተሰራው።
እኔ አላውቅም።
ያ በ1955 አካባቢ ሚያዝያ ይመስለኛል ካልተሳሳትኩ፣ አዲስ ዘመን ላይ ወጣ አንድ ጋዜጣ እንደዚህ ይላል፣ የከተማይቱ ተውሳክ የሆኑ ቤቶች ካልፈረሱ ዋ ይላል፣ ያስጠነቅቃል። አሁን ወደ መስቀል አደባባይ የሚወርደው መንገድ ሲቀደድ እንደዚሁ በርካታ ቤቶች ተነስተዋል፣ ተውሳክ ነበሩ ይላሉ። ያን የነበረው መረዳት ምን ያህል ትልቅ ነበር? ተውሳኮችን መረዳት ያስፈልጋል። ከተማ እንዳያድግ የሚያንቁትን ያስፈልጋል። አዲስ አበባ ሁለት ሶስት ጊዜ እንደዚህ አይነት ሂደት ውስጥ አልፋለች። ይሄ በታሪኳ ለመጀመሪያ ጊዜ large scale ነው። ትልቅ ውጤትም የሚጠበቅበት ነው። ግን ተወዳዳሪነታችንን በከፍተኛ ደረጃ ይቀይረዋል። ብዙ ልማቶቻችን ይተሳሰራሉ። ቅድም እንዳልከው የመንገድ ልማቱ፣ ተያያዥ አገልግሎቶች አብረው ያድጋሉ ማለት ነው።
መልካም። ሌላኛው ሀሳብ መነሳት አለበት ብዬ የማምነው የሆነ ነገር ሲከወን ድንገታዊ ይመስላል። የአሁኑም እንደዛ አድርገው የሚረዳው ብዙ ሰው ነው። ምናልባት ጥያቄያቸው ተገቢ ነው አይደለም ሌላ ጉዳይ ሆኖ እኛ ማንሳት የምንችለው ግን ከተማዋ የምትመራበት ፖሊሲ አለ ወይ? ምንድን ነው የሚለው ፖሊሲው?
ያ እንዳልከው ነው። ብዙ ሰው ሲሰማው ነው አዲስ የሚመስለው። ከበስተጀርባ ያለውን ምክክር፣ አደረጃጀት፣ አሰራር ማስተዋል ያስፈልጋል። የአዲስ አበባ ከተማ የምትመራባት ከፍተኛ የፖለቲካና የንድፈ ሀሳብ ፖሊሲ አላት። በመሰረቱ ሁሉም የሚቀዱት ከሀገራዊዎቹ ፖሊሲዎች ነው። እንደሚታወቀው የሀገሪቱ የከተማ ልማት ፖሊሲ አለ። እየተከለሰ መሆኑ እንደተጠበቀ ሆኖ still ዘላቂ ናቸው ተብሎ የሚገመቱ የፖሊሲ አቅጣጫዎች ከዚያ ይወሰዳሉ። ሁለተኛ የፖሊሲ መነሻችን የ home grown economy፣ የሀገር በቀል ኢኮኖሚ ልማት ፖሊሲው ለከተሞች የሚሰጠው ልዩ ኃላፊነት፣ በተለይም እንደ አዲስ አበባ ላሉ አውራ ከተሞች። ታውቃለህ፣ አዲስ አበባ ከሀገራችን የከተማ ሕዝብ ብዛት አንድ አራተኛዋን የተሸከመች አውራ ከተማ ናት። አዲስ አበባ 5-6 ሚሊዮን ሰው ተሸክማለች። አሁን የሚቀጥለው ከተማ 1 ሚሊዮን ስለመሸከሙ እርግጠኛ አይደለም። እና አንድ አራተኛው የኢትዮጵያ ከተማ ነዋሪ አዲስ አበባ ላይ ነው ያለው። ይሄ ቀላል አይደለም። So ይሄንን ታሳቢ ያደረገ ሀገር በቀል ኢኮኖሚ ማሻሻያውን፣ ሀገር በቀል የፖለቲካ አቅጣጫውን፣ ፍኖተ ካርታውን የተከተለ ፖሊሲ አለ። የአዲስ አበባ ከተማ አስተዳደር ደግሞ ከዚህ ተነስቶ derive ያደረጋቸው በራሱ ነባራዊ ሁኔታ የቀረጻቸው ፖሊሲዎች አሉት። እኛም የ10 ዓመት ሀገር በቀል የኢኮኖሚም የፖለቲካም ፖሊሲ አለን። የከተማይቱ መዋቅራዊ ፕላን፣ structural strategic plan የሚባለው ደግሞ አለ። አሁን 6-7 ዓመት የሞላው እሱ ያስቀመጣቸው የእድገት አቅጣጫዎች አሉ። ከለውጡ ማግስት የተቀመጡ የሀገራዊ የእድገት አቅጣጫዎች አሉ። እነኚህን ደባልቀን የነደፍናቸው ዋና ዋና ጉዳዮች አሉ። የመጀመሪያው የከተማይቱ ራዕይ ነው። አዲስ አበባን የአፍሪካ የብልጽግና ተምሳሌት የማድረግ ራዕይ አለን። ቅድም እንዳልኩ ነው። ይሄንን ስናደርግ ዝም ብሎ ከአፍሪካውያን ጋር የመወዳደር ሱስ አይደለም። እኛ competitive advantage ኣችን ነው እና comparative advantage ኣችንን እንለካለን። በዓለም ውስጥ ሊኖረን በዓለም የከተሞች አወቃቀር የ urban structure ውስጥ፣ የ urban configuration ውስጥ የት ጋ ነው የኛ ስፍራ የሚለውን እንለካለን፣ በትክክል እንገመግማለን። እንዲሁ እንኳን በድርብቡ ስታይ ሶስተኛው የዲፕሎማቲክ ማዕከል ናት። ከኒውዮርክና ከጄኔቫ ቀጥላ በርካታ ኤምባሲዎች የተቀመጡባት ሀገር ናት። እሱ በዓለም አቀፉ የከተማዎች ውቅር ውስጥ የምንይዘው ቦታ ነው። ሁለተኛ ደግሞ በአህጉሪቱ ውስጥም ያለንን ስፍራ እንገመግማለን። የአፍሪካ መግቢያ ነን ብለን ራሳችን እናስቀምጣለን። ስለዚህ አዲስ አበባ ላይ የምንሰራው ስራ እንደ ሀገር፣ እንደ አህጉር፣ ከዛ ደግሞ እንደ ዓለም አቀፍ ምን ይጠበቅበታል የሚለውን ተንትነን ስናበቃ አዲስ አበባ የአፍሪካ የብልጽግና ተምሳሌት ማድረግ ይጠበቅብናል። በዚህ ልክ ነው የምንሰራው ብለን እንነሳለን። ከዛ በኋላ ግን መሰረታዊ መርሆዎች ደግሞ አሉ። ለምሳሌ ከከተማ ልማት አንጻር አዲስ አበባ እንደ ድሮ አንድ ማዕከል ያላት፣ መንገዶች ሁሉ ወደ መርካቶ ብቻ የሚያጠነጥኑባት ሳትሆን ብዝሃ ማዕከል ያላት፣ decentralized የሆነች፣ በየሰፈሩ hierarchically organized የሆነች፣ ዋና ዋናዎቹ አገልግሎቶች የት ይከማቹ፣ ሌሎቹስ እስከ የት ድረስ ይውረዱ የሚል የከተማ ንድፍን ይዛ የተሰራች በዛ የ planning ስርዓት ውስጥ የተቀመጠች ናት። ሁለተኛ ታሳቢ የምናደርገው አዲስ አበባ የኢኮኖሚ ስብጥሯ በጣም ከባድ ነው፣ ርቀቱ በጣም ከባድ ነው። ስለዚህ ይህንን የሚያጠብ ማህበራዊ ፍትህ የነገሰባት፣ ማንም ከልማቷ ተቋዳሽነት የማይጎልባት ከተማ ማድረግ የሚለውን ታሳቢ እናደርጋለን። ሶስተኛ በከተማ ልማት ሳይንስ መሰረት ደግሞ smart የሆነች፣ የ IT ቴክኖሎጂን፣ የ artificial intelligence ን በብቃት የምትጠቀም፣ እድገቷ ከፍተኛ ስለሆነ፣ ተወዳዳሪነቷን በዓለም አቀፍ ደረጃ ስለሆነ smart እንድትሆን እናስባለን። Compact እንድትሆን እንፈልጋለን። እንደ ድሮ ወደ ታች ብቻ ወደ ጎን የምትሰፋ ሳትሆን ወደ ላይ፣ ከጥቂት ዓመታት በኋላ ደግሞ ወደ ታች ጭምር ያለውን ሀብቷን ተጠቅማ ስርዓቷን የምትገራ እንድትሆን፣ compact city እንድትሆን እንፈልጋለን። ሌላኛው የፖሊሲ አቅጣጫችን new urbanism ን የምትከተል፣ በከተማ ሳይንስ ውስጥ ያሉ አዳዲስ የከተማ ልማት አስተሳሰቦችን የምትቀበል፣ ራሷን የምትገፋ፣ የምታገል፣ በትዝታና በጥንታዊነት ውስጥ የምትከርም ሳትሆን አዳዲስ አስተሳሰብ። በዚህ አጋጣሚ አንድ ሀሳብ ላንሳ። አንድ ሚዲያ ላይ የሰማሁት አዲስ አበባን እንደ ዱባይ እናደርጋለን ያሉ ሰዎች መሰረታዊ ከተማ ሳይንስ ያልገባቸው ናቸው ብሎ የጻፉ ሰዎችን አይቼ ታዝቤያለሁ። እኔ የከተማ ሳይንስ ባለሙያ ነኝ እና አዲስ አበባን እንደ ዱባይ ከማድረግ የሚከለክለንን ነገር አላይም። ዱባይ ማድረግ አንችል ይሆናል፣ አያስፈልገንምም ይሆናል። እንደ ዱባይ ግን ያሉ መሰረታዊ ሀሳቦችን መውሰድ፣ ከዱባይ የእድገት ፍኖት የምንማራቸውን ቀምሮ አውጥቶ በአዲስ አበባ ነባራዊ ሁኔታ ማስቀመጥን እንደ ወንጀል አንስቶ ሁሉንም ማብጠልጠሉን ብዙ አንቀበለውም። የምንከተላቸው የምንመርጣቸው ስትራቴጂካዊ ጉዳዮች አሉ። በዛ ልክ እናያለን። ሌላው በአዲስ አበባ የምንጠቀመው አዲስ አበባ እንደ ድሮ ወደ ጎን የምትሰፋ የምትለጠጥ ሳትሆን የተመጣጠነ እድገት የምታስተናግድ፣ የህዝቧ አሰፋፈርና የህዝቧ የትራንስፖርት ስርዓቷ መኖሪያውና መስሪያ በትክክል እንዲደራጅ የሚያስችል የፕላን ሀሳብ እንከተላለን። በመጨረሻም አዲስ አበባን ተወዳዳሪ የሚያደርጓትን ማዕከላት በመገንባት ማዕከላቶቹ ደግሞ እርስ በርሳቸው ተያይዘው አዲስ ገጽታ ያላት ስሟን የምትመጥን ከተማ ማድረግ፣ እነኚህ የፖሊሲ ሀሳቦቻችን ናቸው። በዚህ ነው የምንለካው። የኮሪደር ልማት ንድፈ ሀሳቦች ሲመጡ፣ አማራጮች ሲቀርቡ በዚህ ልክ ነበር value የምናደርጋቸው። ይሄኛው ሀሳብ ከሌላኛው በምን ይለያል? ለምሳሌ የቦሌ መንገድን ስናሰፋው ወደ ጎን 4-3 ሜትር እየሄድን መፍረስ ያለባቸው 90 ቤቶች አካባቢዎችን ግማሹን ስነካ ግማሹን ስሩን ስንነካ ዋጋ ሲከፈልበት ዝም ብሎ አይደለም። እነኚህ ዋጋ የከፈልንባቸው ነገሮች ለአዲስ አበባ ተወዳዳሪነት፣ ለ new urbanism፣ ለ smart city፣ ለተቀናጀ ትራንስፖርት፣ ለጤና፣ ለመኖር ምቹ ከማድረግ አንጻር ምን ያህል value contribute ያደርጋሉ የሚለው ተለክቷል። ፒያሳም ስትመጣ እንደዛ ነው። ማርጀታቸውን አይተን የቆርቆሯቸው መጥቆር አይደለም ያስጠላል። እዛ ውስጥ የሚኖሩ ዜጎች እንደ ዜጋ ከከተማይቱ ትሩፋት እንዴት ብንሄድ ይጠቀማሉ የሚለው ተመዝኖ እዛው እንተዋቸውና በትዝታ እናኑራቸው ወይስ ያንን አካባቢ transform አድርጎ ከዛ በሚመጣው ሀብት ተጠቃሚ ነው የሚለውን ለመመዘን ተሞክሮ ነው እና የፖሊሲ አቅጣጫዎቹ ይህንን ይመስላሉ።
የአዲስ አበባ ቀላል ባቡር መንገድን ስመለከት ሁሌ ይቆጫለሁ። ለምንድን ነው በዚህ መስመር ሄዶ አያት ጋር የቆመው እላለሁ። Why not አዳማ ወይም ደብረ ዘይት ለምን አልሄደም? ወይስ በዚህኛው መስመር ያለው ጦር ኃይሎች ከሚቆም ሰበታ ወይም አልፎ ወልቂጤ ለምን አልሄደም? ረጅሙን ቢያስቡ ኖሮ እላለሁ። በእርግጥ በዚህም ሆኖ በደንብ ልማቱ ተቀላጥፎ ምናምን በደንብ አገልግሎቱ ያን ያክል ሆኖ አላየነውም። ብዙ ጊዜ የከተሞች እድገት ከሚጠበቀው በላይ ፍጥነት ይስተዋልበታል። አንዳንድ ጊዜ አርቆ ሀሳቢነት ካልተጨመረበት ያውም ውጤት አልባ የመሆን ወይም ደግሞ የገነባነው መልሰን የምናፈርስ ይመስለኛል። አሁኑ ከዚህ በፊት የነበረው የከተማና የመንገድ መሰረተ ልማቶቻችን የዛሬውን ጊዜ አርቀው ቢያስቡ ኖሮ መንገዶች ሰፊ ይሆኑ ነበር። ይሄኔ ካሳም ክፍያም ማፍረስም መልሶ መገንባትም ላይጠበቅብን ይችላልና ምናልባት ይህ የኮሪደር ልማትን ጨምሮ ሌሎች ከተማ ላይ እየተሰሩ ያሉ ስራዎች ምን ያክል ዘላቂ ናቸው ማለት እንችላለን?
በጣም ጥሩ ጥያቄ ነው። እንግዲህ እውነቱን ለመነጋገር የከተሞችን ፕሮጀክቶች በምታቅድበት ጊዜ፣ የከተማን ፕላን በምታቅድበት ጊዜ ቅድመ ግምቶች ነው የምትወስደው። የህዝብ ቁጥሩ ካለፉት ዓመታት ተነስቶ የተለያዩ ነባራዊ ሁኔታዎች ተገምተው ምን ያህል ሊጨምር ይችላል ብለህ
Estimation ኖችም አሉን አመላካች፣ ለምሳሌ እንደ IMF፣ እንደ World Bank የሚያወጣቸው ሪፖርቶች።
ግን ነገርየው ከዛ ይበልጣል። በኋላ ላይ ስታየው ከተሞች ባህሪያቸው ምንድን ነው? እንደ ገጠር ልማት፣ እንደ ግብርና ልማት በተገመተው ፍጥነት ልክ ብቻ የማይሄዱበት ብዙ ምክንያት አለ።
መግቢያ ላይም እንደዛ ነው ያነሳሁት።
Yes፣ በተለያየ ምክንያት ነው እንደዛ አይነት ነገር የሚያጋጥመው። ስለዚህ ያንን ታሳቢ የሚያደርግ የተለጠጠ estimation መውሰድ፣ ቅድመ ግምት መውሰድ አንዳንድ አደጋዎችን ሊቀንስ ይችላል ነው ንድፈ ሀሳቡ በአጠቃላይ። ከዛ አንጻር ነው አሁን የኮሪደር ልማቱን ለየት የሚያደርገው። እንዳለፉት ዓመታት linearly progress ያደርጋሉ፣ እችን ታህል ትሄዳለች ተብሎ አልተገመተም። አዳዲስ ያመጣናቸው የከተማ እድገት ሀሳቦች እነ new urbanism፣ እነ compact city፣ Transport oriented development ብዬ ያነሳኋቸው ጉዳዮች አላማቸው የተቻለውን ያህል የመጨረሻውን ቅድመ ግምት መውሰድ ነው። አሁን አንዱ የምንገምተው ነገር ዓለማችን በሚቀጥሉት 20 ዓመታት አብዛኛው ነዋሪዋ ከተማ ውስጥ ይኖራል። ከነኚህ ደግሞ አብዛኛው የከተሜነት ክስተት የሚከሰተው አፍሪካ ውስጥ በተለይም ከሰሃራ በታች ነው ይላል። ያን ታሳቢ አድርገን ለበርካታ ሚሊዮን ኢትዮጵያውያን ነው አዲስ አበባን የምናዘጋጀው። አዲስ አበባ ብቻ ሳይሆን እንደ ሀገር ደግሞ ሌሎችም ከተሞች። በእርግጥ ግን still አዲስ አበባ አውራነቷ እንደሚቀጥል እንገምታለን። ዓለም አቀፋዊ ፍላጎቷ እንደሚቀጥል እንገምታለን። ያንን ተወዳዳሪነትና ሳቢነት የሚጨምሩ ስራዎችን እንሰራለን። ይህንን ስናደርግ የቀጣይነት ጥያቄ ትልቅ ተገቢ ጥያቄ ነው። ካነሳው አይቀር የቀላል ባቡሩ ጉዳይ አከራካሪ ነው። የሰሩ ሰዎች የሚመልሷቸው እኛም የምናነሳቸው በርካታ ጥያቄዎች አሉ። ሰፋፊ ጥናቶች በዚህ ዙሪያ እንደምናካሄድ እንገምታለን። ከጥቂት ወራት በኋላ የቀላል ባቡሩን የመጨረሻውን ፋይዳ ምንድን ነው መምሰል ያለበት? አንተ እንዳልከው ከአንድ ትልቅ የከተማ ማዕከል እስከ አጎራባች ከተማ ድረስ የሚዘረጉ የባቡር መንገዶች፣ የባቡር facility ዎች በሌላው ዓለም ትልቅ ፋይዳ አላቸው። የኛ ቀላል ባቡር ነው የታሰበው በመሀል ከተማ ያለውን ሕዝብ ለማጓጓዝ ነው። ከዛ አንጻር ምን ያህል ውጤታማ ነው? ምን ሌሎች ጉዳዮች ሊታዩ ይችሉ ነበር ወይ? እሱ ለሌላ ምርምር እንተወው። ነገር ግን አንተ ባልከው ልክ ቢዘረጋ የበለጠ ውጤታማ ሊያደርገው እንደሚችል ይገመታል። ከዛ አንጻር ሌሎች ጥናቶች ይካሄዱና ያንን ምላሽ ይሰጣሉ ብለን እናስባለን። ዋናው እሱ ነው። ግን የኮሪደር ልማቱ ምን አስቧል? ለ40 ዓመት ገምቷል። 30 እስከ 40 ዓመት በኮሪደር ልማት ዙሪያ ዳግም ፈረሳ። በነገራችን ላይ ከኮሪደር ልማት የተወለደ ሕግ አለን። አሁን በቅርቡ ካቢኔያችን ያጸደቀው። የዛ ዓላማው ምንድን ነው? በኮሪደር ልማት ወቅት ዘላቂነትን ከማስጠበቅ አንጻር ከዚህ በፊት ያልሰራናቸው ስራዎች ምን ዋጋ አስከፈሉን የሚለው ተጠንቶ የተገኘ ነው። ለምሳሌ በርካታ ቤቶችን እንድናፈርስ ያደረገን ቤቶቹ ወደ መንገድ የፈጠሩት አላግባብ የሆነ መጠጋት ነው። በሰለጠነው ዓለም በሌሎቹ ከተሞች ፕላን setback ይባላል። ከመንገድ ዳርቻ ከ3 እስከ 10 ሜትር ወደ ኋላ መመለስን ያስገድዳል። እኛ ያንን ባለመጠበቃችን ወደ መንገድ በተጠጋን ቁጥር ተመራጭ የመሆን አላስፈላጊ ፉክክርና ውድድር ውስጥ መኖራችን ለዛሬው ኪሳራ ዳርጎናል። የአዲስ አበባ ከተማ አስተዳደር ከዚህ በኋላ የሚደረጉ ግንባታዎች እንደየ መንገዱ ደረጃ እንደየ መሬቱ ደረጃ setback ኡ ምን ያህል መራቅ አለበት የሚለውን አንድ ሳምንት አልሆነውም ካጸደቀ። አየህ፣ የኮሪደር ልማቱን ተቋማዊ የማድረግ ትሩፋት ነው። ይህን በምናደርግበት ጊዜ አንድ ትልቅ ተቋም ገነባን ማለት ነው። ከዚህ በኋላ እንደማናፈርስ እርግጠኛ ሆነን። ሁለተኛው ነገር ድሮ ታሳቢ አታደርግም፣ ይህን ያህል መኪና አዲስ አበባ ውስጥ ሊኖር ይችላል ወይ ብለህ ታሳቢ። አሁን ግን የምንሞክራቸው አዳዲስ ቴክኖሎጂዎች፣ smart service ኦች ተጨምረው ምን ሊፈጠር ይችላል የሚለው ቅድመ ግምት ተወስዷል። አዲስ አበባን በቀጣይ ዓመታት በሜትሮ ስርዓት ይሁን በሆነ መንገድ ከመሬት በታች ጭምር ካላስተናገድናት መሸከም አትችልም የሚለው ግምት ተወስዶ ሙከራዎች አሉ አሁን የተካተቱ። ሶስተኛው ከአሰራርና ከአደረጃጀት አንጻር ብቻ ሳይሆን በሚቀጥለው መዋቅራዊ ፕላን የሚካተቱ አዳዲስ ጉዳዮችን introduce ያደርጋል ይሄ ፕላን። ስለዚህ ዘላቂነቱ እየቀጠለ ይሄዳል። ከዚህ ጎን ለጎን የማስፈጸም አቅም ሲያድግ፣ የቁጥጥርና ክትትል ስርዓታችን ሲበለጽግ እና smart ሲሆን የማናፈርሳትን ከተማ እየገነባን እንሄዳለን። ሌሎቹም ሀገራት እንደሚሉት የቆየውን የከተማ ክፍል እንደ ታሪክ የማቆየት ብቃታችን አብሮ ያድጋል። እርጅናን ሳይሆን ቅርስ የሚሆነውን አዲስ ታሪክ የመጻፍን ስራ እንሰራለን ማለት ነው።
መልካም። አጠቃላይ የኮሪደር ልማቱ አካውን እንቅስቃሴ ምን እንደሚመስል፣ ከዛ ጋር ተገናኝቶ ደግሞ የከተማ ፖሊሲ ምን እንደሚመስል፣ የማይቀር እድገት አለ። እሱን የማይቀር እድገት ደግሞ በምን አይነት መንገድ መመለስ እንደምንችል አመላካች የሚሆኑ ሀሳቦችን በዝርዝር ያነሳንባቸው ቆይታ እንደሆነ ተስፋ አደርጋለሁ። ዶክተር ኢንጂነር እሸታየሁ ክንፉ እዚህ ድረስ መጥተው ላደረግነው ቆይታ እጅግ ከልብ አመሰግናለሁ።
እጅግ በጣም አመሰግናለሁ። እናንተም ይህን እድል ስለሰጣችሁን። እድሉ ከተሰጠኝ ቀን አንድ ማስተላለፍ የምፈልገው መልእክት አለ።
ይቻላል።
ቅድም ያልኩትን ሀሳብ ትንሽ ትኩረት ልስጥበት።
አጠር አድርገው ግን።
ከተሞች ያድጋሉ፣ ከተሞች ይወለዳሉ፣ ያድጋሉ፣ ያረጃሉ፣ ይሞታሉ። የትም እንደ ሀገር ያጋጥመናል። ከዚህ በኋላ ክስተት የኢትዮጵያ ከተሞች የቅርብ ጊዜ ክስተቶች ናቸው። 150፣ 200 ሌሎችም ሳይጨምር። ስለዚህ እነኚህ ከተሞቻችን ከአዲስ አበባ የአሁኑ ጉዞ እንዲማሩ መንግስትም በዚህ ልክ ዝግጅት እንዲያደርግ ጥሪዬን አስተላልፋለሁ። አመሰግናለሁ።
በድጋሚ አመሰግናለሁ። መልካም።
ክቡራን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን ይህንን ይመስል ነበር። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነበር። ሳምንት በተለየ ርዕሰ ጉዳይ በተመሳሳይ ሰዓት ጠብቃችኋለሁ። ጤና ይስጥልን።